ክርስቶስ አልተሰቀለም። ዮሐንስ ወንጌል ምዕራፍ 7 ከቁጥር 31 ጀምሮ ክርስቶስ እንዲህ ይላል። Sorry፣ ከቁጥር 32። ፈሪሳውያንም ሕዝቡ ስለ እርሱ እንደዚህ ሲያንጎራጉሩ ሰሙ ይላል። ስለ እርሱ ማለትም ስለ ክርስቶስ ማለት ነው። የካህናት አለቆችም ፈሪሳውያንም ሊይዙት ሎሌዎቻቸውን ላኩ ይላል። ማንን? ክርስቶስን ሊይዙት። ምን ሊያደርጉ? ሊሰቅሉት። ክርስቶስን ሊሰቅሉት ሎሌዎቻቸውን ላኩ። እነማን? የካህናት አለቆች እና ፈሪሳውያን ማለት ነው። ቁጥር 33 ኢየሱስ ምን አላቸው? ሊሰቅሉት በመጡ ሰዓት፣ እሱን ይዘው ሊሰቅሉት ወደ እሱ በመጡ ሰዓት ክርስቶስ ምን አላቸው? በዛን time እጅ ሰጣቸው? እጅ ሰጠ ለነሱ? ተሰቀለ? አይደለም። ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ አለ። Okay፣ ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ አለ። አላሁ አክበር፣ ተክቢር፣ አላሁ አክበር። ወደ ላከኝም፣ እስኪ ያጀማ አላሁ አክበር በሉ ሁላችሁም comment ላይ። ወደ ላከኝም እሄዳለሁ አለ። ተመልከት፣ ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ከዛ ትሰቅሉኛላችሁ አይደለም ያለው። ተመልከት፣ ወደ ላከኝም እሄዳለሁ አለ። ተመልከት፣ ዝም ብለህ ይህን አንቀጽ ማለት ነው እንዴት የቁርአን አንቀጽ prove እንደሚያደርግ። አላህ وما قتلوه وما صلبوه ይላል። አልገደሉትምም አልሰቀሉትምም ይላል። እንግዲያውሳ ከፍ አድርጌዋለሁ፣ አድኜዋለሁ ይላል አላሁ ስብሓነሁ ወተዓላ። አዳንኩት ይላል ከነዛ ከገዳይ የሰው ጭራቅ ከሆኑ ከአይሁዶች ማለት ነው። ተመልከት፣ ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ። ከዛስ ትፈልጉኛላችሁ፣ ክርስቶስን ለመግደል ክርስቶስን ለመስቀል ትፈልጉኛላችሁ አለ። ከዛስ አታገኙኝም። ትፈልጉኛላችሁ፣ አታገኙኝም። በቃ አንገናኝም፣ እድናለሁ፣ ድህነትን አገኛለሁ። የምን መሰቀል? እኔም ወዳለሁበት እናንተ ልትመጡ አትችሉም። አድርጓላ። ክርስቶስን አሁን ማግኘት ይቻላል? ወዳለበት መሄድ ይቻላል? ክርስቶስ ወዳለበት ሁለተኛ ሰማይ ነው ያለው። ነብያችን እንደነገሩን በሐዲስ ሁለተኛ ሰማይ ይገኛል ክርስቶስ። እሱ ወዳለበት መሄድ ይቻላል? አይሁዶች አሁን እንያዘው ብለው ቢሄዱ ይችላሉ? አይችሉም። አታገኙኝም አለ። አላሁ አክበር። ይህ አንቀጽ ወላሂ ቁርአንን በደንብ አድርጎ ይገልጻል ማለት ነው። ስለዚህ ክርስቶስ አልተሰቀለም ስንል አንዱ ይህ ነው። ሌላው ወደ ዕብራውያን እንግባ። ወደ ዕብራውያን ሰዎች።
ይቅርታና አባቴ ላስቆምሽ ነው። አንዴና መጽሐፍ ቅዱስን ነው ተናገር ልጅቷን ብላ የወጣችሁና ቁርአን ላይ አትሂድ። መጽሐፍ ቅዱስ ያልተሰቀለበትን ነገር የተሰቀለበትን እንነጋገራለን።
5:7 ዕብራውያን ወገናችን፣ ቆይ ቆይ አንዴ፣ 5:7 ዕብራውያን ላይ እንሂድ። ወደ ዕብራውያን ሰዎች 5:7 ተከታተሉ። ያጀማ ማስታወሻ ይዛችሁ ተከታተሉ። Okay፣ ዝናብ እየጣለ ነው። ድምጼ ይሰማል ብዬ ተስፋ አደርጋለሁ። ወደ ዕብራውያን ሰዎች ምዕራፍ 5 ቁጥር 7 ላይ እርሱም በስጋው ወራት ከሞት ሊያድነው፣ ተመልከቱ፣ በስጋው ወራት ክርስቶስ ማለት ነው፣ ከሞት ሊያድነው ወደሚችል፣ ማን ነው የሚችለው? አላህ። ክርስቶስን ከሞት ሊያድነው የሚችለው ማን ነው? አላህ ነው፣ ማንም አይደለም። ሊያድነው ወደሚችለው ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። ምን አደረገ? ጸሎትና ምልጃን ከእንባ ጋር፣ እንባ እንደዚህ ክርስቶስ እንደዚህ እያለቀሰ እችን ጽዋ አንሳልኝ፣ ምልጃን አቀረበ ከእንባ ጋር። ይኸው የዕብራውያን ጸሐፊ የሚለ ከእንባ ጋር እያነባ ክርስቶስ እችን ጽዋ፣ ክርስቶስ ምን አለ? እችን ጽዋ አንሳልኝ፣ የመሰቀልን ጽዋ okay አንሳልኝ እያለ ጸለየ ወደ ፈጣሪው። ታዲያ ፈጣሪው የእሱን ጸሎት ይቀበለዋል አይቀበለውም? በደንብ አድርጎ ነው የሚቀበለው። ለዚያውም ከመስማት ጋር፣ ለዚያውም ከመተግበር ጋር። ማስረጃ ምንድነው ካላችሁ ዮሐንስ ወንጌል ምዕራፍ 11 ከቁጥር 40 ጀምሮ ግቡና ተመልከቱ። ክርስቶስ አልዓዛርን በሚቀሰቅስ ሰዓት እግዚአብሔርን ተጣርቶ ነበር፣ ጸልዮ ነበረ። ጸሎቱ ተሰማለት። ሁልጊዜ እንደምሰማኝ አወቅኩ አለ። አላሁ አክበር። ጸሎቴን ሁልጊዜ እንደምሰማልኝ አወቅኩኝ አለ ክርስቶስ። ጸሎቱ ተሰሚነት አለው። ጸሎቱ ርካሽ አይደለም። ክርስቶስ ተቀባይነት ተሰሚነት አለው። ሁልጊዜ እንደምሰማኝ አወቅኩ አለ። ስለዚህ አሁን እዚህ ጋር ጸልየዋል። ይኸው እንደ ጸለየ እየተናገረ ነው። ምን ሊያድነው ከስቅለት ከሞት ሊያድነው እግዚአብሔርን ጠይቋል። አቢስኪ እንትን ጋርድሃል፣ አይ እንትን ብርሃኑ፣ እኔ የምለው ያጀማ ክርስቶስ የመጣበት ዓላማ ምንድን ነው ብለን ክርስቲያን ወገኖቻችን ስንጠይቃቸው ሊሰቀል ነው የመጣው በአንድ ድምፅ። ምን ሊል ነው የመጣው ይላሉ። ዓላማው የመጣበት ዓላማ ምንድን ነው? ሊሰቀል ነው የመጣው። ዓላማው ሊሰቀል ከሆነ አትስቀሉኝ እያለ ለምን ያለቅሳል ክርስቶስ?
ሊሰቀል የመጣው ዓላማው፣ እዚህ ምድር የመጣበት ዓላማ ሊሰቀል ከሆነ እችን የስቅለትን ሞትን ስቅለትን ከኔ አንሳልኝ ብሎ ለምን እግዚአብሔርን ይጠይቃል? የመጣው ሊሰቀል ከሆነ እግዚአብሔርን አድነኝ ከስቅለት ብሎ ለምን ይጠይቃል? አይሰቀልም ዝም ብሎ? ያ ጀማ ከኔ ጋር ናችሁ? እየተግባባን ነው። እሺ ክርስቲያን እናስገባ።
እሺ ኦሳማይ ሰላም ነው? እንዴት ነህ?
እሺ ነህሚያ እንዴት ነህ?
ይሰማል ድምፄ?
ይሰማል።
እሺ ምንድነው መሰለህ እያወራሁ ያለውን ነገር ሰምቻለሁ። መጀመሪያ አንድ ነገር መያዝ አለብህ። አሁን እኔ እንደ ክርስቲያን በዚህ ጉዳይ ላይ የምነግርህ ምንድነው፣ የመጀመሪያው ነገር ክርስቶስ እንደኛው ሰው መሆኑ ማየት አለብህ። እዚህ ጋር ገብቶሃል አይደለ? እንደኛው ሰው መሆኑ ወንድ ልጅን ትወጃለሽ ተብሏል። Of course ሰው ወንድ ልጅ ነው። ሰው መሆኑን ማሳያ ነው ማለት ነው። So አባቶ ብትወድ እቺ ጽዋ ከኔ ትለፍ አለ ራሱ ክርስቶስ ሲጸልይ፣ ብትወድ እቺ ጽዋ ከኔ ትለፍ አለ። ገብቶሃል አይደለ? So ይህን ያለበት ምክንያት ሰው የመሆኑን ነገር ማሳያ ነው። ገብቶሃል አይደለ? መጽሐፍ ሲናገር ቆይ ስማኝ ስማኝ።
የማይመስል ነገር ለምን ታወራለህ? ወገናችን? No አይደለም፣ የማይመስል ነገር እኮ ነው የምታወራው እንዴ።
No፣ የማይመስል ነገር እንዴት ነው የማይመስል ነገር እያወራ ያሉት?
ይኸውልህ በጣም ጥሩ። እንዴት በጣም ጥሩ፣ እንዴት በጣም ጥሩ። እኔ የምለው ስንት ዓመት ሙሉ 30 ዓመት ያክል ከእነሱ ጋር ሲኖር እኔ ሰው ነኝ እያለ፣ ጭራሽ እኔ ሰው ነኝ ይላል፣ ራሱን የሰው ልጅ ነኝ ሰው ነኝ እያለ እያስተዋወቀ ሰው መሆኑን በደንብ ታውቆ ሳለ እንዴት ነው በዚህ ጸሎት ሰውነቱን ሊያስተዋውቅ የምትለኝ? ሰውነቱ እኮ የታወቀ እኮ ሰው መሆኑን እኮ አረጋግጧል እኮ።
ማለት አሁን እዚህ ጋር አንተ እንደ ሌላ አይነት ነገር አድርገህ እያነሳ ስለመሰለኝ ነው እንደዛ ያልኩ። ሰው መሆኑንማ እኔ አውቃለሁ።
አይደለም። በጸሎት እንዴት ሰውነቱን ያሳያል እንዴ? እሱ በመጸለይ፣ አቢ ብርሃኑን እየጋረድከኝ ነው። እሱ በመጸለይ እሱ ጸሎት በማድረግ ሰው መሆኑን እንዴት ሊያሳይ ይችላል? የማይመስል ነገር እኮ ነው ወገናችን እያወራህ ያለው። ሰው መሆኑንማ ሰው ነኝ ብሎ እኮ አስተዋወቀ እኮ፣ ሰው ነኝ እኮ አለ።
ነግሯቸዋል። ግን አንተ እያነሳኸው ያለው ሀሳብ ወደ ሌላ እየሄደ ስለመሰለኝ ነው እንደዛ ያልኩ እንጂ ሰው መሆኑንማ ነግሯቸዋል እኮ already ነግሯቸው ከእነሱ ጋር እኮ እንትን እያለ ነው።
ስለዚህ ከነገራቸው ሰው መሆኑን ካስተዋወቃቸው
የሰው ልጅ ማን ይሉታል ብሎ ራሱ እኮ ጠይቋቸዋል።
ሰው መሆኑን ካስተዋወቃቸው፣ ሰው መሆኑን ከነገራቸው ድጋሜ ደግሞ ሰው መሆኑን በጸሎት እንዴት ሊያሳውቅ ይችላል? አንተ እንደምትለው ማለት ነው።
ስማኝ፣ ሰው መሆኑን እኮ ነግሯቸዋል። ማስረጃ ልስጥህ። ለምሳሌ የሰውን ልጅ ማን ይሉታል አለ ብሎ ጠይቋቸው የለም? የሰው ልጅ ማን ትሉታላችሁ ብሎ ጠይቋቸዋል።
Of course.
Of course ግን አንተ እዚህ ጋር ራሱን እንትን ሊል ነው ምናምን ስትል እኔ ያመጣሁት ሀሳብ ማለት እንዴት አልሰቀልም ይላል ምናምን አይነት ነገር ስትል ያንን ነገር ላስረግጥልህ ነው።
አሁን ወገናችን ባጭሩ ባጭሩ ወደ ዕብራውያን ሰዎች ወደ ዕብራውያን ሰዎች ምዕራፍ 5 ቁጥር 7 ላይ ባለው መሰረት ክርስቶስ ከስቅለት እግዚአብሔር እንዲያድነው ጸልዋል አልጸለየም?
ብትወድ እቺ ጽዋ ከኔ ትለፍ ብሏል።
ቆይ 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 እናንብበው።
አለቀ።
እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት። እዚህ ጋር አይልም አስለን ብትወድ የሚል የለም። ሌላ ቦታ ነው። አንተ የምትለው ሌላ ቦታ ነው። አሁን ዕብራውያን ላይ ስላለው ነው የምናወራው።
ማለት ይህ ምን መሰለህ?
ቆይ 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 ቆይ፣ አሁን ቆይ የጠየኩህን ብቻ መልስልኝ። በዚህ ጥቅስ መሰረት ክርስቶስ ከስቅለት ሊያድነው ዘንድ ወደ እግዚአብሔር ጸልዋል አልጸለየም?
ጸልዮአል።
ተመልከቱ።
መጸለዩ ግን መጸለዩ ምንድን ነው መሰለህ?
ና፣ ቆይ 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 አብራራልኝ አላልኩም። አብራራልኝ አላልኩም። ቆይ please please፣ አብራራልኝ አላልኩም። ክርስቶስ ከስቅለት ከሞት ሊያድነው ዘንድ ቆይ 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 ክርስቶስ
ያንተን ሀሳብ ጨርስና እኔ እገባለሁ። አንተ ሀሳብህን ጨርስና እኔ እንትን እላለሁ።
ክርስቶስ ከስቅለት ከሞት እግዚአብሔር ሊያድነው ዘንድ ወደ እግዚአብሔር ጸልዋል።
ችግር የለም።
እንባው እስከሚንጠባጠብ፣ እንባው እንዲጠብጠብ እያለ በኃይለኛ ምልጃ የዕብራውያን ጸሐፊ እንደሚነግረን ማለት ነው። ስለዚህ ተስማምተናል። ክርስቶስ ጸልዋል። ምን ብሎ? ስቅለትን መሞትን እግዚአብሔር እንዲያድነው። እንግዲህ እያለቀሰ እያለቀሰ imagine እንግዲህ የመጣበት ዓላማ ሊሰቀል ነው ከተባለ በዚህን ያህል ደረጃ እንዴት እግዚአብሔርን ይጠይቃል? እንዴ የመጣው ዓላማ ሊሰቀል ከሆነ እያለቀሰ እግዚአብሔርን ከስቅለት አድነኝ እንዴት ሊል ይችላል?
ይህን በዚህ አጋጣሚ ትምህርት ውሰዱልኝ። አንድ ይህን ያዙልኝ። አሁን እኔና ወገናችን ተስማምተናል። ምን? ክርስቶስ ከድህነት ከስቅለት ሊያድነው ዘንድ እግዚአብሔር እንደጠየቀ፣ ያ ጸሎቱ ደግሞ ከእግዚአብሔር ዘንድ እንደማይመለስ ተቀባይነት እንዳለው መጽሐፍ ቅዱስ እንደሚናገር ታውቃለህ አይደል?
አዎ፣ ልክ ነው።
ዮሐንስ ወንጌል ምዕራፍ 11 ከቁጥር 40 ጀምሮ ተመልከት። አልዓዛርን በሚቀሰቅሳት ሁልጊዜ እንደምሰማኝ አወቅኩ ነው ያለው። ተመልከት፣ ሁልጊዜ ጸሎቴን እንደምሰማኝ አወቅኩ።
ልክ ነው።
ስለዚህ የእግዚአብሔር ጸሎት ተሰሚነት አለው። እግዚአብሔር አድኖታል። Okay፣ አልተሰቀለም። እንባው እስከሚንጠባጠብ እግዚአብሔር ለምኗል። እግዚአብሔር ደግሞ ጨካኝ አይደለም። ደግሞ ኢየሱስን ሁልጊዜ እንደሚሰማው ተናግሯል ራሱ ኢየሱስ። ስለዚህ ተቀብሎታል፣ ድኗል፣ አልተሰቀለም። Okay፣ ለእሱ ደግሞ የበለጠ የሚያረጋግጥልህ ዮሐንስ ወንጌል ምዕራፍ 7 ከቁጥር 31 ጀምሮ ያለውን ተመልከት። አትይዙኝም፣ አታገኙኝም ማለት ትፈልጉኛላችሁ፣ አታገኙኝም። ተመልከት። ስለዚህ አልተሰቀለም ክርስቶስ ነው እያልኩ ያለሁት። ጨርሻለሁ።
እኔ ሁለት ማስረጃ ልስጥህ እ? መሰቀሉ መነሳቱ ማለት ነው እ?
ቀጥል።
ልስጥህ ሁለት ማስረጃ። ከዛ በኋላ ካመንክበት ታምናለህ፣ ካላመንክበት እንትን ትላለህ ማለት ነው። ለነገሩ ለማሳመን ሳይሆን ያለኝን ማስረጃ ለማቅረብ ነው የገባሁት። ምን ይላል መሰለህ? ሉቃስ 24 ቁጥር 6 እና 7፣ የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ሉቃስ ምዕራፍ 24 ቁጥር 6 እስከ 7 ባለው። ሌላ ደግሞ ማስረጃ ልስጥ። ሉቃስ 24 ቁጥር 46 ላይ እንዲህም አላቸው ይላል። ማን? ክርስቶስ። ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏልና ይላል። ስለዚህ ምንድነው ይሄ ማስረጃ ነው። ይሄ እኔ በሁለት ማስረጃ አቅርቤልሃለሁ።
Okay፣ ጥያቄ አለኝ ባመጣኸው ማስረጃ ላይ።
ሌላም ላቅርብልህ፣ ሌላም ላቅርብልህ፣ ሌላም ላቅርብልህ።
ቆይ ቆይ ቆይ፣ አንራቅ አንራቅ፣ ቆይ አንራቅ።
ቆይ No፣ የሀሳብ መበታተን አይደለም።
የሀሳብ መበታተን የሀሳብ መበታተን እንዳይመጣ ቆይ ቆይ አንራቅ። ቆይ ቆይ፣ እዚህ ጋር ቆይ ቆይ፣ እዚህ ጋር አንዴ clear እያደረግን እንሂድ። ከተሰቀለ በሶስተኛው ቀን እንደሚነሳ አይደለም?
አዎ።
እሺ፣ ከተሰቀለ በኋላ 3 ቀን ያሳለፈበትን እስኪ አሳየኝ። እስኪ አስቆጥረኝ። እስኪ ከአርብ ሌሊት ጀምሮ ቁጥር።
No።
ይሄ ትንቢት አልተፈጸመም።
እይ ላሳይህ ላሳይህ
እስኪ አስቆጥረኝ። 3 ቀን ያሳለፈበትን በጣም ጥሩ።
እዚሁ ጋር እኮ ማስረዳት እችላለሁ።
አሳየኝ።
እይ ሉቃስ ምዕራፍ 24 46 ላይ ይናገራል እኮ። ምን ይላል መሰለ? እንዲህም አላቸው አለ፣ ክርስቶስ መከራ ይቀበላል፣ መከራ ይቀበላል አለ። ገብቶሃል አይደለ? 3 ቀን ምናምን አይደለም ያለው፣ መከራ ይቀበላል።
No፣ ቆይ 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 ቆይ፣ በሶስተኛው ቀን እንደሚነሳ፣ ቆይ ቆይ፣ ያመጣኸው ጥቅስ ታስታውስ እንደሆነ አይደለም፣ ሌላ ቦታ እየሄድክ ነው።
እይ ስማኝ፣ ቆይ ስማኛ፣
ቆይ አሁንም መስመር ላስይዝህ፣ መስመር ላስይዝህ።
No፣ ሌላ እዛው ላይ ነኝ፣ እዛው ላይ ነኝ።
ቆይ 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 Please፣ ቆይ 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 ቆይ፣ አዳምጠኝ። በሶስተኛው ቀን ይነሳል አይደል? አሁን ቅድም ያመጣው ጥቅስ ከተሰቀለ በሶስተኛው ቀን እንደሚነሳ ብሎ ነው የሚናገረው።
መከራ ይቀበላል፣ በሶስተኛውም ቀን ይነሳል።
ክርስቶስ ቆይ ቆይ አንዴ፣ 3 ቀን አልቆየም። ውሸት ነው። አልቆየም። 3 ቀን
ኧረ በስመ አብ።
አልቆየም።
ይኸው ላሳይህ።
እንቁጠሯ። መቼ ነው የገባው? መቼ ነው መቃብር የገባው? መቼ ነው? እንቁጠሯ፣ ቀኑ እንቁጠረው።
የተሰቀለው እይ የተሰቀለው አርብ ተሰቀለ አይደለ? ስቅለቱ አርብ ነው።
አርብ ስንት ሰዓት ላይ?
መከራ መቀበሉ አርብ ነው። So አርብ መከራ ይቀበላል አለ።
ስንት ሰዓት ላይ?
So ሶስተኛ ቀን የሚሆነው መቼ ነው? እሁድ ነው። እሁድ ከሙታን ተነሳ።
እሁድ ስንት ሰዓት ነው የተነሳው? እሁድ ስንት ሰዓት ነው የተነሳው? ማለዳ ነው የተነሳው። ሳይነጋ ማለት ነው። ማለዳ አይሞላም ትንቢቱ።
አረ ይሞላል።
ትንቢቱ አይሞላም።
ይኸው
እንደውም ይኸውልህ አይሞላም። ቁጥር ቁጥር እሁድ ማለዳ ከተነሳ 2 ቀን ነው፣ 3 ቀን አይሞላም። አሁን ይሄን እንዳለ እናያዘውና ይኸውልህ አሁን ይኸውልህ ስማኝ፣ ቆይ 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 አዳምጠኝ፣ አዳምጠኝ፣ ቆይ ቆይ አዳምጠኝ።
ቆይ ላሳይ ሌላ ማስረጃ።
ይኸውልህ ይኸውልህ አሁን ዮናስ በአሳ ነባሪ ውስጥ፣ በእስልምናችን ላይ ዩኑስ ይባላል።
እሺ።
ዩኑስ በአሳ ነባሪ ውስጥ እንደቆየ እናውቃለን። በእስልምናችን ላይ አለ፣ ጸልዋል። ወደ እኛ እሱን ቆይ እንዳለ እናያዘውና መጽሐፍ ቅዱስ ላይ እንምጣ።
ችግር የለም።
ዮናስ ይኸውልህ ቆይ ቆይ ስማኝ።
ያንተ ማስረጃ እንትን በል፣ ችግር የለም።
ዮናስ በአሳ ነባሪ ውስጥ 3 ቀን 3 ሌሊት እንደቆየው የሰው ልጅም በምድር ልብ ውስጥ ይቆያል አለ። እንዲሁ ተመልከት፣ ዮናስ እንደቆየው እንዲሁ ዮናስ እንደቆየው የሰው ልጅም በምድር ልብ ውስጥ 3 ቀንና 3 ሌሊት ይቆያል አለ። እስኪ አስቆጠረኝ እስኪ በምድር ልብ ውስጥ 3 ቀንና 3 ሌሊት የቆየበትን አስቆጠረኝ እስኪ።
ምንድነው ይሄን ያለበት?
ሶስት ቀንና ይሄ ትንቢት ተፈጽሟል።
ስማ
ይሄ ትንቢት ተመልከት፣ 3 ቀንና 3 ሌሊት እስኪ አሳየኝ እስኪ የቆየበትን።
ቆይ ኦሳማ ኦሳማ፣ አንድ ነገር እዚህ ጋር እንትን እኔም አንተን ወደ እኔ ሀሳብ divert አላደርግህም፣ አንተም እኔን ወደ አንተ ሀሳብ divert እንደማታደርገኝ አይደለም።
እሺ፣ እችን ብቻ መልስልኝ። ይሄ ትንቢት ተፈጽሟል አልተፈጸመም?
ቆይ ስማኛ፣ ቆይ ስማኝ፣ ቆይ መጀመሪያ በዚህ ተማምነን እንሂድ።
ይሄ ትንቢት ተፈጽሟል አልተፈጸመም? እሺ መልስልኝ ይሄን።
አንደኛ አንተም ወደ ራስ ሀሳብ እኔን ለመውሰድ ሳይሆን እኔም ደግሞ ወደ ራሴ ሀሳብ አንተን ለመውሰድ አይደለም። በዚህ ጋር የተገናኘ ቆይ ስማኝ ስማኝ ኦሳማ፣
አይደለም። ይኸውልህ አሁን እዚህ ጋር መቶ ምናምን ሰው አለ። ይኸውልህ፣ ቆይ ቆይ፣ አይደለም። ቆይ ቆይ፣ ይሄ ትንቢት ተፈጽሟል ወይስ አልተፈጸመም? 3 ቀንና 3 ሌሊት የሚለው በምድር ልብ ውስጥ ዮናስ እንደቆየው እንዲሁ ነው የሚልህ። እንደ ዮናስ ማለት ነው። እንደ ዮናስ በምድር ልብ ውስጥ 3 ቀንና 3 ሌሊት ይቆያል ይልሃል።
ክርስቶስ ስማኝ ስማኝ ስማኝ፣ ክርስቶስ እዚህ ጋር በምሳሌ ነው እየነገራቸው ያለው።
ተፈጽሟል ይሄ ትንቢት?
እንደ ዮናስ እሆናለሁ ሳይሆን በምሳሌ ነው እየነገራቸው ያለው። ዮናስ በዛ ዮናስ በዛ አደረ አለ።
እንዲሁ ማለት ምን ማለት ነው? እንዲሁ ማለት ምን ማለት ነው? እንዲሁ ማለት ምን ማለት ነው? ንገረኝ እስኪ።
ስማኝ፣ ሌላም እሱ ብቻ እኮ አይደለም።
እያነበብክ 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 ወገናችን።
መሞቱና መነሳቱን እኮ በሱ ብቻ አይደለም የተናገረው ኦሳማ። ቤተ መቅደሱን በሶስተኛው ቀን አፍርሼ እሰራዋለሁ አላቸው።
ይሄ ትንቢት ተፈጽሟል ወይስ አልተፈጸመም? ይሄን ብቻ መልስልኝ ወገናችን።
ስማ
ይሄን ብቻ መልስልኝ። ትንቢቱ ተፈጽሟል አልተፈጸመም?
ቤተ መቅደሱን በሶስተኛው ቀን አፍርሼ እሰራዋለሁ አለ። ስለዚህ ምንድን ነው በዮናስ ብቻ እኮ አይደለም እንትን ያለው፣ ብዙ ስለመሞቱና ስለመነሳቱ እኮ ምሳሌ ሰጥቷል።
እሺ ወገናችን ጥያቄን አዳመጥከው? አዳመጥከው ጥያቄን? ምንድን ነው ጥያቄ? ይሄ ትንቢት ተፈጽሟል ወይስ አልተፈጸመም? ይሄ መልስልኝ።
ተፈጽሟል። 100% ተፈጽሟል።
አስቆጠረኛ። እሺ ወገናችን፣ እሺ አዳምጠኝ። እሺ ወገናችን፣ ይሄ ቆይ አዳምጠኝ።
ተፈጽሟል።
እሺ አሁን አንዴ ወገናችን፣ ይሄ ትንቢት ተፈጽመዋል አለ። የትኛው ትንቢት?
አዎ።
በምድር ልብ ውስጥ 3 ቀንና 3 ሌሊት ስለመቆየቱ የተናገረበት ትንቢት ተፈጽመዋል አለኝ። ተመልከቱ። እሺ አምጣልኝ።
እሺ ላምጣልህ።
ኢየሱስ ክርስቶስ ቆይ ቆይ ቆይ፣ አዳምጠኛ። ጥያቄን አዳምጥ። መጀመሪያ ጥያቄን አዳምጥ ነው መመለስ ያለብህ። ይሄ ትንቢት ተፈጽሟል ካልከኝ ክርስቶስ ከተሰቀለ በኋላ በምድር ልብ ውስጥ 3 ቀንና 3 ሌሊት የቆየበትን ቀን ቁጠርልኝ።
ይኸውና
ይሄን ብቻ ነው የምፈልገው። አሳየኝ።
ይኸው ማስረጃ ልስጥ፣ ማስረጃ ልስጥ፣ ማስረጃ ልስጥ። ማቴዎስ ምዕራፍ 28 ቁጥር 1 ላይ እንዲህ ይላል፣ በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ ይላል። So የሰንበት መጨረሻ የሚባለው
መቼ ነው በምድር ልብ ውስጥ የገባው? ይኸውልህ፣ አሁን ይኸውልህ በምድር ልብ ውስጥ የገባው መቼ ነው? ይሄን ንገረኝ። መቼ ነው?
መስቀል ላይ ያለ እኮ በቃ መስቀል ላይ ያለ ሞተ፣ አለቀ።
በምድር ልብ ውስጥ ነው እየተናገረ ያለው። መስቀል ላይ ካለበት ሰዓት ጀምሮ ሳይሆን በምድር ልብ ውስጥ የሚቆይበትን ጊዜ ነው። በምድር ልብ ውስጥ የገባው አርብ ምሽት ነው።
ቅድም እኮ አሳየሁ፣ ቅድም እኮ አሳየሁ።
ቆይ አርብ ምሽት፣ ቆይ ቆይ፣ አርብ ምሽት አይደል?
ሉቃስ 24 ምዕራፍ ቁጥር 46 ላይ አሳየሁ እኮ አሳየሁ።
አሁን ይኸውልህ ነህምያ አዳምጠኝ please።
በቃ ከመከራው ቀን ጀምሮ ነው፣ ከመከራው ጊዜ ጀምሮ ነው።
ይኸውልህ አይደለም፣ ይኸው ስማኝ እባክህ አሁን ቆይ ስማኝ አንዴ፣ ቆይ እስኪ ይኸውልህ ስማኝማ፣ ቆይ አንዴ ይኸውልህ አሁን አንተ እኮ ምንም ልፋት እኮ አያስፈልገውም። አሁን ማስረጃ አዳምጠኝ አንዴ አዳምጠኝ።
የመከራው ቀን አርብ ነው። በቃ ከመከራው ቀን ጀምሮ አርብ፣ ቅዳሜ፣ ከዛ እሁድ ሶስት
እሺ አንዴ please፣ አንዴ እንካ እንካ ጥያቄን አዳምጠኝ። እንካ እንካ ይኸው እንካ አዳምጠኝ። ይኸው አሁን ይሄን ብቻ መልስልኝ። ክርስቶስ በምድር ልብ ውስጥ የገባው
ቆይ የዮናስን background ለምን አናየው? አባ
ቆይ እባክህ ቆይ፣ እንዴ ይሄ ሰውዬ ሱብሃንአላህ።
እሺ
ክርስቶስ በምድር ልብ ውስጥ የገባው መቼ ነው? ወቅቱን ንገረኝ። ይሄን ብቻ ንገረኝ። መቼ ነው?
እንደ የዛ ነው የተሰቀለ ቀን ነው የገባው። አለቀ። ምንም እዚህ ጋር
አርብ ምሽት አርብ ምሽት።
አርብ ምሽት አይደለም።
ኧረ እባክህ 9 ሰዓት አይደል የተሰቀለው ተሰቀለ የሚለው?
አርብ ምሽት ሰዓቱ ስማ፣ በቀን ጨለማ ሆነ አለ ክርስቶስ በተሰቀለበት።
እሺ በአንተ እንሂድ። እሺ ስንት ሰዓት ነው የገባው ክርስቶስ በምድር ልብ ውስጥ ስንት ሰዓት ነው የገባው? መቼ ነው የገባው?
ይኸው ላሳይህ።
መቼ ነው የገባው? ቶ ማስረጃውን ተው አታሳየኝ። እኔ እኮ ማስረጃ ስጠኝ እኮ አይደለም። አሁን ንገረኝ እንዲሁ መቼ ነው የገባው ክርስቶስ በምድር ልብ ውስጥ?
አርብ ነው የገባው።
በቃ አሁን እንቁጠረው እንቁጠረው።
አለቀ።
ከአርብ ጀምሮ ቁጠርልኝ። እሁድ ጧት ነው የተነሳው። እሁድ ጧት ተመልከቱ። አሁን እንግዲህ ይሄ ትንቢት ተፈጽሟል ብሎኛል። አሁን ከአርብ ጀምሮ ያለው እንቁጠረው።
አርብ ንጋት፣ እሺ፣ በምድር ልብ ውስጥ አርብ አንድ ንጋት፣ እሺ ያዝ፣ አርብን ጨመርን። እሺ፣ አርብ ንጋት በምድር ልብ ውስጥ፣ አርብ ምሽት አንድ ሌሊት አንድ ንጋት ማለት ነው። አርብ ንጋት ሁለት ንጋት ተገኘ ማለት ነው። የቅዳሜ ንጋትና sorry፣ ቅዳሜ ንጋት ማለት ቅዳሜ ንጋት። ስለዚህ ሁለት ንጋት ማለት ነው። ቅዳሜ ምሽት ሁለት ምሽት፣ ሁለት ምሽት ሁለት ንጋት። እሁድ ጧት ተነሳ። እሁድ ማለዳ ሳይነጋ ማለዳ ነው፣ ጧት ነው የተነሳው። ስለዚህ ስንት ቆጠረን? ሁለት ንጋትና ሁለት ሌሊት። ትንቢቱ ምንድን ነው የሚለው? ሶስት ንጋትና ሶስት ሌሊት ነው የሚለው ትንቢቱ። ሶስት ንጋትና ሶስት ሌሊት ነው፣ አልተፈጸመም።
እሺ፣ ይኸው አሁን እንግሊዝኛ ማንበብ ትችላለህ አይደለ?
እንግሊዝኛውን ተወው፣ እንግሊዝኛ መሄድ አያስፈልግም። አማርኛ አለ አይደለም?
No አይደለም። No እንትኑ ላሳይህ ነው።
አማርኛ ጎዶሎ ነው መጽሐፍ ቅዱሱ። እንግሊዝኛ አንሄድም። አማርኛው ጋር እዚሁ ጨርስ።
No 3 ቀን መሆኑን በእኔ አላምን አልክ። እሺ።
አማርኛ እሺ፣ okay። አማርኛ ጎዶሎ ነው። አማርኛ መጽሐፍ ቅዱስ ጎዶሎ ነው፣ አይበቃም ማለት ነው። በቂ አይደለም።
No እንደሱ ሳይሆን እኔ ያልኩህን አላምን አልክ።
በቃ በቂ ከሆነ አማርኛው ጋር ነው፣ አማርኛው ጋር ነው። በቂ ከሆነ አስረዳኝ።
እሺ ቆይ once።
አሁን እኮ ወገናችን እኮ ዝም ብሎ እኮ ነው የሚለፋው። ማስረጃ እኮ ማምጣት እኮ አይጠበቅበትም። ጨረስን እኮ በቃ። አርብ ማታ አርብ ነው የገባው ካለኝ መቃብር በቃ ጨረስን እኮ።
ይኸው እሺ፣ ይሄንን አንብበው ምን እንደሚል።
እሺ ላስፋ።
ምን እንደሚል አንብበው።
ቆይ እያሰፋሁ ነው፣ ጠብቀኝ።
እሺ።
እሺ ወገናችን፣ እኔ ይኸውልህ እኔ ወደ እንግሊዘኛው አንሄድም እያልኩ ነው።
ይኸው አንብበው። አንብብና
ቆይ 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 አንዴ አዳምጠኝ፣ አዳምጠኝ፣ ቆይ መልስልኝ። ወደ እንግሊዘኛው መሄድ ለምን አስፈለገ? ለምን አስፈለገ? መልስልኝ ይሄን።
No፣ ወደዚህ እኔ መሄድም አልፈለግኩም፣ ግን እንድታምነኝ ነው።
ለምን አስፈለገ እኮ መልስልኝ። ምንድን ነው የማምነህ? ወደ እንግሊዘኛው መሄድ ለምን አስፈለገ?
3 ቀን መሆኑን 3 ቀን መሆኑን recent ከ history ላይ history ም ራሱ
መልስልኝ ይሄንን። አማርኛው አይናገርም? አማርኛው አይናገርም? አማርኛው አይናገርም?
በአማርኛው እኮ ነገርኩ፣ በአማርኛው ነገርኩ፣ አልቀበላል።
ወገናችን ስለዚህ በአማርኛው ቀጥላ። እዚህ ጋር እኮ መግባቢያችን እኮ አማርኛ እኮ ነው፣ እንግሊዝኛ እኮ አይደለም።
So በአማርኛው ነገርኩ እኮ።
አማርኛው ጎዶሎ ካልሆነ ይኸውልህ፣ ቆይ አማርኛው መጽሐፍ ቅዱስ ጎዶሎ ካልሆነ አዳምጠኝ።
በአማርኛው ሉቃስ 24 46 ነገርኩ እኮ።
ይኸውልህ፣ ቆይ ቆይ አትንገ ቆይ ይህንን መንገድ ተወው። አማርኛው መጽሐፍ ቅዱስ ጎዶሎ አይደለም አይደል?
አይደለም፣ ነገርኩ እኮ አለቀ።
በቃ በቃ አማርኛ ቆይ እኔ እከፍትልሃለሁ።
ግን ይሄንን የነገርኩህን ደግሞ
ይኸው ይኸውልሽ ወገናችን point ኤ ምን መሰለሽ? ክርስቶስ okay፣ ክርስቶስ በመጽሐፍ ቅዱስ እንዳልተሰቀለ ማስረጃዎች አሉኝ፣ አቅርቤ ያለሁኝ በቂ ማስረጃ ደረት ነፍቼ የምናገርበት ማለት ነው በእርግጠኝነት። አሁን ምንድን ነው አሁን በተነሳው point ላይ ደግሞ ግልጽ ለማድረግ ያክል ክርስቶስ ስለመሰቀሉ ስለመሞቱ መጽሐፍ ቅዱስ ይናገራል። Of course ይናገራል። እሱን እኛ አይናገርም እያልን አይደለም። ግን ስለመሰቀሉ ስለመሞቱ መጽሐፍ ቅዱስ ሲናገር እርስ በርስ የሀሳብ መጋጨት አለው። ከትንቢቱ ጀምሮ sorry ከስቅለቱ ጀምሮ እስከ መሞቱ ድረስ ልጨርስልሽ point ኤን፣ ዚዮ point ኤን ልጨርስልሽ ሀሳብ ምን ፈልጌበት እንደሆነ። ስለ ስቅለቱ ሲናገር እንግዲህ ዮሐንስን በሉት ሉቃስን በሉት ሲዘግቡ ስለ ስቅለቱ ሲዘግቡ ያልተጣራ ማስረጃ ነው ያላቸው። አላህ ቁርአን ላይ እንደነገረን በጥርጣሬ ላይ ናቸው እንዳለን አንዱ 3 ሰዓት ተሰቀለ ይልሻል፣ አንዱ 6 ሰዓት ተሰቀለ ይላል። ትንቢቱ ደግሞ 3 ቀንና 3 ሌሊት በምድር ልብ ውስጥ እንደሚቆይ ይናገራል። ግን ስንቆጥሮ አይሞላም። ስለዚህ የእግዚአብሔር ቃል የፈጣሪ ቃል ከሆነ አንደኛ እንዴት ይሄ ነገር ሊፈጠር ቻለ? ትንቢቱ ሲካድ፣ ትንቢቱ ውሸት ሆኖ ስናገኘው ሳይፈጸም ሲቀር okay፣ ስለ ስቅለቱ ሲያወራ በአጠቃላይ ግጭቶች አሉበት። ስለዚህ ተሰቅሏል ለማለት አያስችለንም። ለምን? የሀሳቦች ግጭት ስላለ የትኛውን እውነት ብለን የትኛውን ውሸት እንበል? Okay፣ የትኛው ነው እውነት የትኛው ነው ውሸት ብለን እንፈርጅ። Okay፣ አልተቻለም። ስለዚህ ተሰቅሏል ማለት አንችልም። ለምን? እርስ በርስ ስለሚጋጭ ነው። ሀሳቤ ይሄ ነው። አሁን ግልጽ ነው ብዬ አስባለሁ።
እሺ አሁን አንተ ማለት ያልተሰቀለበትን ማስረጃ እስቲ አቅርብልኝና
Okay፣ ቅድም እኮ አቅርቤልሽ ይወጣሽ ዝናቡ ነው ኔትወርክ ነው ብለሻል።
ናገር። Connection ትንሽ አዎ።
በጣም ጥሩ። መጽሐፍ ቅዱስ ይዘሻል?
ክፍሉን ንገረኝና እኔም ላንብበው። አዎ አለኝ።
በጣም ጥሩ። ዮሐንስ ወንጌል እንደውም ራስሽ እንድታነቢ ነው የምፈልገው። ዮሐንስ ወንጌል ምዕራፍ 7 ከቁጥር 32 ጀምሮ እያነበብሽ እየተግባባን እንሄዳለን ማለት ነው።
ያ ጀማ Copy link tap tap አድርጉ።
ምዕራፍ 7 ቁጥር ስንት?
ዮሐንስ ወንጌል ምዕራፍ 7 ከቁጥር 32 ጀምሮ አውዱ ይጀምራል። ሀሳቡ ከዛ ነው የሚጀምረው። Copy link tap tap አድርጉ። ያ ጀማ ትንሽ ፈጠንኩባችሁ ቅድም፣ አፍወን መፍጠን አልነበረብኝም። በቻልኩት ያክል ቀስ ብዬ ለማስረዳት ሞክራለሁኝ። እሺ ከፈልሽ እህቴ?
አዎ እየከፈትኩኝ ነው። አንዴ።
Okay።
30 ስንት ነው ያልከኝ? ሁለት
32፣ ከቁጥር 32 ጀምረሽ እያነበብሽ እየፈታን እንሄዳለን። ቃሉን አውዱ ማለት ነው። ወይ ደግሞ መጽሐፍ ቅዱስ እኔ okay፣ አገኘሽው? ካላገኘሽው ችግር የለም፣ እኔ ከፍትልሻለሁ፣ አትቸገሪ።
ኮፒ ስለሆነ ለዛ ነው። ትንሽ ታገሰኝ፣ ይቅርታ።
ችግር የለም፣ እኔ ይዣለሁ። ይኸው ካሜራውን ላዙርና እናንብብ። መጽሐፍ ቅዱስ ይዣለሁ እኔ።
Okay እሺ።
ከየትኛው ቤተ እምነት ነው የመጣሽው?
ከወንጌል አማኞች፣ ከፕሮቴስታንት።
በቃ ይኸው ይሄ ፕሮቴስታንት መጽሐፍ ቅዱስ ነው።
ቅድም ብዬክ ነበር።
ይሄው ላሳይሽ፣ እንደው መጽሐፉ ማለት ነው። ይሄ የፕሮቴስታንቶች መጽሐፍ ነው። ላሳይሽ። ይኸው አየሽው?
ፈሪሳውያን የሚለው okay እሺ። አዎ ችግር የለም። እኔም ስለገለጥኩኝ
እዚሁ አንብቢ። ከምትቸገሪ ብዬ እኮ ነው እኔ እየከፈትኩልሽ ነበር። እሺ አገኘሽው?
ፈሪሳዊ
ታነቢዋለሽ? በጣም ጥሩ።
7 32 አይደል?
አንብቢ።
ዮሐንስ ወንጌል ምዕራፍ 7።
7 32 ጀምሮ።
እሺ በኢየሱስ ስም አነባዋለሁ። ፈሪሳውያንም ሕዝቡ ስለ እርሱ በጉምጉምታ የሚነጋገረው ስሙ የካህናት አለቆች ፈሪሳዊ እንዲይዙትም የቤተ መቅደስ ጠባቂዎችም ላኳቸው። ኢየሱስም እንዲህ አለ፣ ከእናንተ ጋር የምቆይበት ጊዜ ወይ
Okay እንትና ዚ ወዬ ቃሉን እየፈታን እንሂድ ወይስ እንዲሁ ዝም ብለን እናንብበው? እየፈታን ብንሄድ አይሻልም?
እሺ እንፍታው። እሺ ከየትኛው እንጀምር?
አይዋ እሺ፣ ከቁጥር 32 ነው አሁን ከጀመርሽበት። አሁን እዚህ ጋር
ፈሪሳውያንም ከሚለው ማለት ነው።
እየተረዳ እንድንሄድ ብቻ ነው የምፈልገው። እሺ ዮሐንስ ወንጌል ምዕራፍ 7 ከቁጥር 32 ጀምሮ መጽሐፍ ቅዱስ የያዛችሁ ተከታተሉን።
እሺ።
By the way የቃላት ልዩነት አለው መጽሐፍሽ ከኔ ጋር ማለት ነው። ያው ይሄ ደግሞ የኔ ችግር አይደለም።
Okay የኔ አዲሱ መደበኛ ትርጉም ስለሆነ እሱ ችግር የለም።
ችግር የለም። ዋናው ሀሳቡ አንድ መሆኑ ነው።
40 አለኝ አንተም ያለህ ስላለኝ ችግር የለም።
ያው ችግር የለም። እሺ በጣም ጥሩ። እሺ ቁጥር 32 ላይ አይዋ ቁጥር 32 ላይ ፈሪሳውያንም ሕዝቡ ስለ እርሱ እንደዚህ ሲያንጎራጉሩ ሰሙ።
ይሄ እንትን ቁጥሮቹ አማርኛ ቁጥር ስለሆኑብኝ ነው። እሺ።
ስለ ክርስቶስ ማለት ነው። Okay ስለ እርሱ ስለ ክርስቶስ እነማን? ፈሪሳውያን፣ sorry ፈሪሳውያን ሰሙ። ምንድን ነው የሰሙት? ሕዝቡ ስለ ክርስቶስ ሲያንጎራጉር። እሺ ምንድን ነው? የካህናት አለቆችም ፈሪሳውያንም ሊይዙት ሎሌዎችን ላኩ። ክርስቶስን ሊይዙት የካህናት አለቆች ፈሪሳውያን ሎሌዎቻቸው ማለትም guard ኦቻቸውን ላኩ ወደ ክርስቶስ ማለት ነው። ክርስቶስ ምን ሊይዙት ክርስቶስን ከዛስ ሊሰቅሉት ማለት ነው። ይዘው ሊሰቅሉት። Okay guard ኦቻቸውን ላኩ። ቁጥር 33 ላይ ኢየሱስም ምን አላቸው? ገና ጥቂት ጊዜ እንግዲህ ሊሰቅሉት ሊገሉት guard ኦች መጡ ወደ ክርስቶስ ማለት ነው። ከዛስ ክርስቶስ ምን መለሰላቸው? ትይዙኛላችሁ፣ ትሰቅሉኛላችሁ አይደለም ያላቸው። ተመልከቱ፣ ማስረጃዬን ተመልከቱ ላለመሰቀሉ። ገና ጥቂት ጊዜ ከእናንተ ጋር እቆያለሁ። እንግዲህ እናንተ እኔን ልትገሉኝ ነው ፍላጎታችሁ? አይ አትገሉኝም ነው። ገና እቆያለሁ ከእናንተ ጋር በህይወት እቆያለሁ ነው እያለ ያለው። ተመልከቱ፣ ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ከዛስ ወደ ላከኝም እሄዳለሁ እንጂ ትሰቅሉኛላችሁ አይደለም ያለው። ተመልከቱ፣ ከእናንተ ጋር ጥቂት ጊዜ ከቆየሁ በኋላ ወዴት እሄዳለሁ? ወደ ላከኝም እሄዳለሁ። By the way በዚሁ አጋጣሚ መልእክተኛ ነው። አንድ ክርስቲያን እኮ ሻሃዳ ሲይዝ እኮ ኢየሱስ የአላህ መልእክተኛ ነው፣ ኢየሱስ የአንዱ ፈጣሪ መልእክተኛ ነው ብሎ ነው የሚመሰክረው። ይሄ ነው ሻሃዳ ብሎ ማለት ይኸው መልእክተኛ መሆኑ እየተናገረ ነው። እና ወደ ላከኝም እሄዳለሁ አለ። ተመልከቱ፣ ወደ ላከኝም እሄዳለሁ። ከዛስ ቁጥር 34 ላይ ትፈልጉኛላችሁ አታገኙኝም አለ። ተመልከች ዚዮን፣ ትፈልጉኛላችሁ።
እየሰማሁ
ለምንድን ነው የሚፈልጉት? እሱን ሊሰቅሉት፣ ክርስቶስ ሊገሉት፣ ሊሰቅሉት ይፈልጉታል። ከዛስ ምን አላቸው? አታገኙኝም አለ። Okay ትፈልጉኛላችሁ አታገኙ። ከዛስ እኔም ወዳለሁበት እናንተ ልትመጡ አትችልም። ማለትም ወደ ሰማይ ሲያርግ ማለት ነው። እንግዲህ እሱ ሁለተኛ ሰማይ ነው ያለው እንደ እስልምናችንም ከመጣን አሁን እሱ ሰማይ ነው ያለው አርጓል። አሁን ወደ ሰማይ አይሁዶች መሄድ ይችላሉ? እሱን ለመስቀል እሱን ለመግደል ወደ ሰማይ መሄድ ይችላሉ? መያዝ ይችላሉ? አይችሉም። እሱን ነው እያለ ያለው። አታገኙኝም ማለት ትፈልጉኛላችሁ፣ ወዳለሁበት ልትመጡ አትችሉም። በጭራሽ እኔ ወዳለሁበት ልትመጡ አትችሉም። እንዴት ወደ ሰማይ ይሄዳሉ? ስለዚህ ክርስቶስ አልተሰቀለም። ይሄው እንደማይሰቀል እንደማይይዙት እንደሚድን okay ተናግሯል።
ይህ ነው አንዱ ማስረጃ። ሌላ ማስረጃ አለኝ። ያው ይሄ በቂ ነው ብዬ አስባለሁ። እሺ እዚሁ ምን ትያለሽ?
ሌላኛው ማስረጃ ማለት ከዚህ ጋር የተያያዘ ነው።
ክርስቶስ በአጠቃላይ ክርስቶስ ላለመሰቀሉ ነው አሁን የማመጣልሽ ማስረጃ ማለት ነው።
Okay እሺ፣ እኛም እሺ ልናገር አይደል?
አብሽር አብሽር፣ ተናገሪ፣ ቤትሽ ነው።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ አሁን አንድ መጽሐፍ ቅዱስ እኛ ስናነብ፣ ክፍሉን ምናምን ስናነብ ማለት ነው፣ ምዕራፉን ስናነብ አንደኛ context እናያለን፣ ሙሉ context ኡን እንጂ የሆነ የሆነ verse እየመረጥን ክርስቶስ አልተሰቀለም ወይ ደግሞ የሆነ አሁን ለምሳሌ ክርስቶስ ራሱ የተናገረበት አለ። የሰው ልጅ ይሰቀላል፣ ይሞታል፣ ከዛ በሶስተኛው ቀን ይነሳል፣ ከዛም እንደሚያደርግ ኢየሱስ በራሱ ቃል ተናግሯል። ግን እዚህ ጋር context ኡ ምን ይላል ነው፣ ሙሉ ምዕራፉን ስናየው ማለት ነው፣ ኢየሱስ እርሱ ክርስቶስ ስለመሆኑ፣ መሲህ ስለመሆኑ የሚናገርበት ነው። እና ክርስቶስ እርሱ ተሰቅሏል። እንደተሰቀለ ደግሞ በጣም ብዙ መጽሐፍ ቅዱሳዊ ማስረጃዎች አሉ። ቅድም ስትናገር ከሰማሁህ ማለት ነው።
እሺ ይሄን ምን እናድርገው? እሺ ዚምዬ ምን እናድርገው? እሺ ይሄንን ምን እናድርገው?
ምን አልከኝ? የትኛው?
አሁን ያመጣሁልሽ
ይሄ ምን ለማለት ፈልጎ ነው? አሁን ሰዓቱ ስላልደረሰ በዚህ አሁን ለምሳሌ ፈሪሳውያን ሊወስዱት ቅድም እንዳልከው guard ኦቹን እንደላኩ ሊገሉት እንደሚፈልጉ ምናምን እዚህ ጋር በደንብ ተናግሯል።
Of course.
ክርስቶስ ግን የዚህን ሰዓት ነበር ወይ የመሰቀያው ሰዓት?
Of course.
ሰዓቱ ስላልደረሰ፣ ከዚህ በኋላ ብዙ የሚሰራቸው ስርዓቶች ስለነበሩ ሰዓቱ ስላልደረሰ በዚህን ሰዓት እንደማይወስዱት እንጂ ጭራሽ እንደማይሰቀል አይደለም።
እሱም ብቻ አይደለም ዛይ፣ እሱም ብቻ አይደለም፣ በዛ ሰዓት እንደማይሰቀል ብቻ ሳይሆን ከዛም በኋላ እንደማያገኙት፣ okay፣ ሊሰቅሉት ቢፈልጉት እንኳን ቁጥር 34 ላይ።
ወይ እንደማያገኙት ደግሞ የተናገረው
አይዋ እሺ።
34 ትፈልጉኛላችሁ ግን አታገኙኝም፣ ወዳለሁበትም ልትመጡ አትችሉም። 34 ላይ አይደል?
አይዋ።
አዎ፣ ፈሪሳውያንን ሲናገር የነበረው ፈሪሳውያንን
ቀጥይ።
እሺ ቀጥል።
እሺ አሁን ይኸውልሽ፣ አሁን ምን መሰለሽ፣ ይሄንን ያመጣሁበት ምክንያት አንቺ ይሄ አሁን ያመጣሁ ማስረጃ የሚናገረው በሰዓቱ ላለመሰቀሉ ነው። ፈሪሳውያን፣ የካህናት አለቆች ክርስቶስን ሊሰቅሉ ፈልገው guard ኦቻቸውን ልከው ነበር። Okay፣ በዚህ ተስማምተናል።
Of course በጣም ብዙ ጊዜ ሊገሉት እንደፈለጉ እኮ መጽሐፍ ቅዱሳችን ላይ የሆነ ሰዓት ላይ በምኩራብ ገባና፣ አንድ ይችል ልንገር፣ ወደ ምኩራብ ገባና ስለ እርሱ አምላክነት መሲህ እንደሆነ ሲናገር አንተ ከሙሴ በፊት የሙሴን ሕግጋቶች አሉ እና እኔ ከአብርሃም በፊት ነበርኩኝ ሲላቸው፣ አንተ 50 ዓመት ያልሞላ ሰው እንዴት ከአብርሃም በፊት ነበርኩኝ ሲላቸው እንደዚህ ማለት አትችልም አሉት።
መጽሐፉም እያለ ስለሆነ ከዛስ?
ከዛ እኔ እኔ ነኝ አለ። በብሉይ ኪዳን ላይም በተመሳሳይ መልኩ እንደዚህ ተጽፏል። እርሱ አምላክ ስለመሆኑ እየነገራቸው ነበር፣ እነሱ ግን አልገባቸውም።
ይኸውልሽ እንትና ዚወዬ አሁን
እና የዛን ሰዓት ሊወግሩት ሲያወጡ፣ ቆይ ልነግርህ ነው እንዴት ሊገሉ እንደፈለጉ በጣም several times ማለት ነው። እና ሊወግሩት እንደፈለጉ በጣም ልክ ሊወስዱት ሲሉ ጊዜው እንዳልደረሰና አልፏቸው እንደሄደ ይናገራል። እና ፈሪሳውያን አሁን ይሄኛውን time ላይ ለመግደል ሲፈልጉ የመጀመሪያቸው ጊዜ አይደለም። በጣም ብዙ ጊዜ ሙከራ አድርገዋል። ግን እዚህም ጋር በተመሳሳይ ልክ የዛኔ እንዳላቸው በተመሳሳይ አለመሰቀሉን ሳይሆን አሁን ላይ ጊዜው እንዳልደረሰ ደግሞ እኔ ወደምሄዱበት አትሄዱም ሲላቸው
ከዛም በኋላ እንደማይሰቅሉት ይናገራል። ዚወዬ ይኸውልሽ አሁን እኔና አንቺ በፈለግንበት ሳይሆን እኔና አንቺ በፈለግንበት ሳይሆን እኮ ይኸውልሽ፣ እሺ አዳምጪኝ፣ እሺ አዳምጪኝ፣ እሺ በአውዱ ከሄድን አንቺ እንደምትዩ፣ ይኸውልሽ አንቺ እንደምትዩ okay፣ በሰዓቱ አለመሰቀሉን ብቻ አይደለም የሚያሳየው፣ ከዛም በኋላ ሊሰቅሉት እንደማይችሉ ትፈልጉኛላችሁ አለ እኮ ዚወዬ።
አይደለም፣ በ context ኡ ነው፣ በ context ኡ አዎ፣ በአውዱ ነው። እሺ አዳምጣለሁ፣ ችግር የለም።
ትፈልጉኛላችሁ ምን ማለት ነው? ክርስቶስን ሊገሉት ማለት ነው አይደለ እንዴ?
አዎ፣ አሁን እኮ እያልኩ ያለው
ይፈልጉታል። ስለዚህ ቆይ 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 አንዴ ቆይ አንዴ። ከዛስ?
እሺ፣ ችግር የለም፣ ተረጋግተህ ነው።
ከዛስ አታገኙኝም አለ እኮ። ምን ማለት ነው? እኔን ትፈልጉኛላችሁ ከዚህ በኋላም አታገኙኝም አለ እኮ። ምን ማለት ነው? እስኪ ይሄን አስረጁኝ እስኪ።
እኔ ወደምሄድበት አትሄዱም ነው ያላችሁ አይደለ? ከዚህ የሚላለ ኢየሱስም
ሁለቱንም ተናግሯል። እሱ ቀጥሎ የሚመጣው ነው። By the way እሱ ደግሞ የበለጠ ያጠናክሯል የኔን ሀሳብ ማለት ነው። ቆይ አሁን እሱ ጋር ከመምጣታችን በፊት አታገኙኝም ማለት ምን ማለት ነው? እኔን ትፈልጉኛላችሁ አለ፣ ለመስቀል ማለት ነው። ሊገሉት ክርስቶስን ይፈልጉታል።
በጣም ብዙ ጊዜ
አታገኙኝም አለ እኮ። እሺ ምን ማለት ነው? አታገኙኝም ማለት
አታገኙኝም ያለው ግን አሁን ይልህ አሁን ይቺን ብቻ verse ይልህ ትፈልጉኛላችሁ ግን አታገኙኝም ብሎ እኮ አልጨረሰም። ይቀጥላል። ይልህ ወዳለሁበትም ልትመጡ አትችሉም።
እኮ ቆይ ይኸውልሽ ይቀጥላል። አሁን ቃል ይኸው አንዴ ቆይ ቃል ይኸውልሽ ቃል በቃል clear እያደረግን እንድንሄድ ነው።
የሚኖርበት የት ነው?
ይቀጥላል። አዎ ይቀጥላል። Of course ግን ቃል በቃል እንሂድ፣ clear እያደረግን ነው። አታገኙኝም ማለት ምን ማለት ነው ይሄ? እስኪ ንገሪኝ፣ ምን ማለት ነው?
አታገኙኝም። እሺ አታገኙኝም ማለት አታገኙኝም ነው፣ ግን ልትገሉኝ አትችሉም።
በቃ ግልጽ ነው። ከዛ ቀጥሎ ምን አለ?
ይኸውልህ ቆይ ይኸውልህ ልንገርህ ልንገርህ
ቀጥሎ ምን አለ? ከዛ አንብቢው እስኪ። ቀጥሎ ምን ይላል?
አታገኙኝም ያለው እሺ አታገኙኝም፣ ወዳለሁበትም ልትመጡ አትችሉም አለ።
እሺ።
የት ነው የሚኖረው ስንል አሁን ቅድም እንዳልከው ኢየሱስ አሁን በአብ ዘንድ እንዳለ፣ በመንግስተ ሰማያት እንዳለ ሁላችንም እናውቃለን። ግን ኢየሱስ የመጣበት purpose ምንድን ነው ብለን ስንጀምር አንደኛ ኢየሱስ አምላክ እንደሆነ፣ ቆይ ልንገርህ፣ ላስረዳህና ከመጀመሪያው ጀምሮ ከዛ በኋላ ከተረዳህም ትረዳለህ፣ ካልተረዳህም ችግር የለም። ግን ኢየሱስ ለምን መምጣት አስፈለገው፣ ለምን ሰው መሆን አስፈለገው ስንል ዕብራውያን ላይ መባና መስዋዕትን አልወደድክም፣ ለእኔ ግን ሰውነትን አዘጋጀህልኝ ይላል። በብሉይ ኪዳን ጊዜ ይሰዉት የነበሩት መስዋዕቶች ለኃጢአታቸው ወይፈንም እንደ ኃጢአታቸው ወፎችን ብዙ እርግቦችን ምናምን ይሰዉ ነበር እና ያንን መስዋዕት አልወደድክም፣ ግን መባና መስዋዕትን አልወደድክም፣ ሰውነትን ግን ለእኔ ያዘጋጀህልኝ አለና ክርስቶስ የመጣበት ዋናው purpose፣ ሰው የሆነበት ዋናው purpose ለመሞት ነው። ምን ይላል መጽሐፍ ቅዱስ ላይ? ኃጢአት የምትሰራ ነፍስ ትሙት ይላል። የእግዚአብሔር ቃል እንደማይሻር በዚህ ማየት እንችላለን። ስማኝ ቆይ አንዴ ልጨርስ። ኃጢአት የምትሰራ ነፍስ ትሙት ይላል እና የዚህን ኃጢአት ደግሞ ዋጋ መክፈል የሚችለው ሰው ፍጹም ሰው የሆነ ሰው፣ የውርስ ኃጢአት የሌለበት፣ ከአዳም ጀምሮ የውርስ ኃጢአት የሌለበት ፍጹም የሆነ ሰው ማለት ነው። ስለዚህ ይህንን መስዋዕት መክፈል የሚችለው ደግሞ አንድ የሆነ ንጹህ የሆነ ፍጹም ሰው የሆነ እርሱ ክርስቶስ ብቻ ነው። እና እንዴት አምላክ ነው እንዴት መሞት ይችላል? አምላክ ነው እንዴት ከሰው ጋር እንዴት ያዝናል፣ ይበላል፣ ብዙ የሰው የሚያደርገውን activity እንዴት ያደርጋል ከተባለ ምንም ምንም ጥያቄ መልስም የለውም። ሰው እንዲሞት ብቻ ለመሞት ሲል ብቻ ነው ማለት ነው። ስለዚህ ክርስቶስ አንደኛ የመጣበት purpose እንደሚሰቀል እንትን ላይ ኢሳያስ 53 ላይ ማየት ትችላለህ። በነቢያቱ ዘንድ የተነገረው ያ ትንቢት የሕማም ሰው ሆነ፣ እንደተጠላ ሰው ሆነ፣ በደላችንን ኃጢአታችንን ሁሉ በእርሱ ላይ ያኖረበት። ስለዚህ crucified ሆነ። ክርስቶስ በመስቀል ላይ እንደተሰቀለ ከብሉይ ኪዳን ጀምሮ አሁን ይችን verse ብቻ አውጥተን ብንከራከር ማለት what's the point ያልኩህ ቅድምም ለዛ ነው። ቆይ አንዴ አስጨርሰኝ። What's the point ያልኩ ለዛ ነው። አሁን ይችን verse ብቻ አውጥተን አሁን እሺ ቅድምም ስትከራከሩበት ነበረ። ስንት ሰዓት ተሰቀለ፣ ስንት ሰዓት ሞተ፣ ስንት ሰዓት እንትን አለ ምናምን። እሱ point ኡ ሳይሆን አሁን አሉ የታሪክ መጽሐፍቶች፣ አሁን በዛን ሰዓት የነበሩት ሁሉም ሲዘግቡ ማቴዎስም፣ ሉቃስም፣ ማርቆስም ዮሐንስም አዘጋገባቸው የተለያየ ነው። አሁን እኔ የምረዳበት መንገድ እና አንተ የተረዳህበት መንገድ የተለያየ ነው አይደለ? ለእኔ 9 ሰዓት ሊመስለኝ ይችላል፣ ለእሱ 6 ሰዓት ሊመስለው ይችላል። በዛን ሰዓት የነበረው የሰዓት አቆጣጠርም በተመሳሳይ መልኩ እንደዛ። ግን አሁን point ኡ ምንድነው? ክርስቶስ ለምን መጣ ከተባለ ክርስቶስ ሊሰቀልልን ስለ ኃጢአታችን መስዋዕት ሊሆን አንድ ጊዜ መስዋዕቱን አቅርቦ በአብ ዘንድ ተቀምጧል ይላል። ይሄ መስዋዕትነቱን ፍጹም የሚያደርገው ደግሞ አምላክ መሆኑ ለአንድ ጊዜ ብቻ መስዋዕት እንደተደረገ እዛ ላይ ማየት እንችላለን ማለት ነው።
እሺ ወገናችን ይኸውልሽ ይኸውልሽ እንደው እንድታወሪ እድሉን ልስጥሽ ብዬ ነው እንጂ በእውነቱ የሆነ point ሊያስይዘን አይችልም።
ስለዚህ ተሰቅሏል። ከሀሳብ የወጣው
ይኸውልሽ ዚወዬ እኔ አሁን መጽሐፍ ቅዱስ ላይ አንቺ እኔ አስለን ይኸውልሽ አዳምጪ።
እሺ
እኔ አስለን መጽሐፍ ቅዱስ ላይ ክርስቶስ ላለመሰቀሉ ክርስቶስ አይሰቀልም የሚል ወይ ደግሞ መጽሐፍ ቅዱስ ላይ ክርስቶስ አልተሰቀለም okay ብሎ ጭራሽ አይናገርም የሚል ሀሳብ አላቀረብኩም። የኔ ሀሳብ ምንድን ነው? በመጽሐፍ ቅዱስ መሰረት ማስረጃ አለኝ ክርስቶስ ላለመሰቀሉ። Okay ማስረጃ አለኝ። Okay ማስረጃን አምጣልሽኝ። ይሄው ማስረጃ መጣሁልሽ። አሁን አንቺ ቆይ አዳምጪኝ።
ታዲያ ማስረጃ አይደለም፣ ሙሉ context ኡን ስናየው እኮ ነገርኩህ።
ቆይ ቆይ አንዴ ቆይ አስጨርስሻለሁ።
እሺ ሁለተኛ ማስረጃ ያልከውን እሺ አሳየኝ።
አዳምጪኝ። ቆይ አንዴ ቆይ ቆይ no ቆይ ይኸውልሽ እኔ በዚህ ማስረጃ ብቻ ክርስቶስ ላለመሰቀሉ ላረጋግጥልሽ እችላለሁኝ። ለምን በቂ ስለሆነ። ቆይ አዳምጪኝ አንዴ ሀሳቤን ልጨርስልሽ። ይኸውልሽ እና ማስረጃ አልሽኝ፣ okay አመጣሁልሽ። እና አሁን አንቺ ክርስቶስ ለመሰቀሉ መጽሐፍ ቅዱሳዊ ማስረጃ ልታመጪ ትችያለሽ። እሱ አይደለም point ኣችን። ይኸውልሽ አዳምጪኝ።
ታዲያ ማስረጃ ካመጣ
ክርስቶስ ቆይ አዳምጪኝ አንዴ አስጨርሽኝ፣ አንዴ ልጨርስልሽ። ለምንድን ነው የማትረጂኝ? ረጋ በይና አንዴ ሀሳቤን ተረጂኝ። አንቺ መጽሐፍ ቅዱስ ላይ ክርስቶስ ተሰቅሏል ብለሽ ማስረጃ ልታመጪ ትችያለሽ። እሱ አይደለም point ኣችን። እኔ ከመጽሐፍ ቅዱስ ክርስቶስ እንዳልተሰቀለ ማስረጃ ካመጣሁኝ okay ተጋጨ እንላለን። አንቺ ደግሞ አልተሰቀለም ብለሽ ማስረጃ ታመጫለሽ። እኔ ደግሞ አንቺ ተሰቅሏል ብለሽ ማስረጃ ታመጫለሽ። እኔ ደግሞ አልተሰቀለም ብዬ ማስረጃ ካመጣሁኝ ተጋጨ ነው የሚባለው። Okay ተጋጨ ነው የሚባለው፣ ሌላ አይደለም። ተጋጨ ነው የምንለው። አሁን እሱ አይደለም point ኣችን። እኔ መጽሐፍ ቅዱስ ላይ ክርስቶስ ላለመሰቀሉ ማስረጃ ሳመጣልሽ ያንን ማስረጃ ማፍረስ ነው እንጂ ያለብሽ እኔም ማስረጃ አለኝ ብለሽ ሌላ ማስረጃ ማምጣት አይደለም። እኔም ለመሰቀሉ ማስረጃ አለኝ ብለሽ ማስረጃ ማምጣት ሳይሆን ላለመሰቀሉ ያመጣሁትን ማስረጃ ማፍረስ አለብሽ። ይህንን ማስረጃ ማፍረስ ካልቻልሽ አሁንም ቢሆን ምን እላለሁኝ? ክርስቶስ በመጽሐፍ ቅዱስ እንዳልተሰቀለ አረጋግጣለሁኝ። ማፍረስ ካልቻልሽ ማለት ነው። ስለዚህ አንዱ ማስረጃ ምንድን ነው? ይህ ነው። አሁን እዚህ ጋር መልሽልኝ። ዮሐንስ ወንጌል ምዕራፍ 7 ቁጥር 32 ላይ፣ ቁጥር 34 ላይ እንደምታውቂው ያው እንግዲህ ተስማምተናል። እስካሁን ምንድን ተስማማ ነው? ያጀማ ተከታ አዳምጡሽ ሁላችሁ። ፈሪሳውያንና የካህናት አለቆች ሎሌዎቻቸውን ልከዋሉ። ምን? ክርስቶስ ሊሰቅሉት አይደለ? እዚሁ
አዎ።
በጣም ጥሩ። አሁን ሁላችሁም ተከታተሉ። ግልጽ እንዲሆን ነው የምፈልገው እኔ። ሎሌዎቻቸውን ልከዋሉ ክርስቶስን ለመስቀል፣ ክርስቶስን ለመግደል። ክርስቶስ በዛን time ለእነዛ ሎሌዎች ክርስቶስን ለመስቀል ለመጡት ሰዎች ምን አላቸው? ክርስቶስ ሊይዙ ሲል ምን አላቸው? ኢየሱስም ቁጥር 33 ላይ ተመልከች። ቁጥር 33 ላይ ገና ጥቂት ጊዜ ከእናንተ ጋር እቆያለሁኝ። Okay፣ ምን ብሎ መለሰላቸው? ገና ጥቂት ጊዜ ከእናንተ ጋር እቆያለሁ። ምንድን ነው እንግዲህ በዚህ ንግግር የምንረዳው? እንግዲህ እሱ ሊሰቅሉት ሊገሉት ሲመጡ አትገሉኝም ነው። እንግዲህ አሁን በዚህ time፣ በዚህ ጊዜ፣ በዚህ ሰዓት አትገሉኝም፣ ከእናንተ ጋር በህይወት እኖራለሁ። Okay፣ ጥቂት ጊዜ ቆያለሁ። ከዛስ በኋላ ጥቂት ጊዜ ከቆየው በኋላ ትሰቅሉኛላችሁ ነው ያለው? አይደለም። ስቅለትን ያፈርሷል። እዚህ ጋር ፍርስ ነው የሚያደርገው። እንዴት ካልሽኝ ቀጥሎ የሚመጣውን verse እንመልከት። ከእናንተ ጋር ጥቂት ጊዜ ቆያለሁ። ከዛስ ምን አለ? ወደ ላከኝም እሄዳለሁ፣ ወደ ላከኝም እሄዳለሁ እንጂ ጥቂት ጊዜ ከእናንተ ጋር ቆይቼ እሰቀላለሁ አይደለም ያለው። ወደ ላከኝም እሄዳለሁ። ከእነሱ ጋር ጥቂት ጊዜ ቆይቶ ወደ ላከው ይሄዳል፣ አይሰቀልም። ሀሳቤን ተረዳሽኝ? ስለዚህ ማስረጃ አግኝቻለሁ። ይሄው ላለመሰቀሉ ክርስቶስ ድኗል፣ ከስቅለት ድኗል። ይሄው ቆይ ቆይ ልጨርስልሽ፣ ቆይ አልጨረስኩም። እቆያለሁ፣ ወደ ላከኝም እሄዳለሁ። ከዛስ ትፈልጉኛላችሁ። ቁጥር 34 ላይ አሁን እዚህ ጋር እኔና አንቺ የምንስማማው ትፈልጉኛላችሁ ያለው ምንድን ነው? ክርስቶስን ለመግደል፣ ክርስቶስን ለመስቀል ይፈልጉታል ነው አይደለ? እዚሁ መልሽልኝ፣ አዎ አረጋግጭልኝ፣ አዎ በይኝ።
አዎ፣ ሊይዙት የሌለ
በጣም ጥሩ፣ በጣም ጥሩ። ስለዚህ እሱን ሊሰቅሉት እሱን ሊገሉት በሚፈልጉበት ሰዓት ምን አለ? ትፈልጉኛላችሁ አለ። እሱን ለመግደል ለመስቀል ማለት ነው። ከዛስ አታገኙኝም። Okay፣ እኔን ለመስቀል እኔን ለመግደል ስትመጡ ምን አለ? አታገኙኝም። የት ነው የሚሄደው ታዲያ? ከምድር ሂዷል ነው። Okay፣ ከዛስ ምን አለ? እኔም ወዳለሁበት እናንተ ልትመጡ አትችሉም አለ። ዚሁ አሁን ያንቺን ንግግር ጨርሶ የሚዘጋብሽ ምንድን ነው? በሰዓቱ ላለመሰቀሉ ብቻ ሳይሆን እየተናገረ ያለው ጭራሽ እንደማያገኙትና እሱ የሚሄድበትን ቦታ እንደማይመጡ ይኸው ቀጥሎ ይነግርሻል እኮ። ወዳለሁበት የት? ሰማይ አርጓል። አላህ አዳንኩት አለ። ከእጃቸው አድኜዋለሁኝ፣ ወደ ላይ ከፍ አደረኩት አለ አላሁ ስብሐነሁ ወተዓላ። ተክቢር፣ አላሁ አክበር። ወላሂ ልዓዚም ይሄ እኮ በደንብ አድርጎ እኮ ነው የሚገልጸው ቁርአንን፣ ወላሂ በደንብ አድርጎ ማለት ነው። አቀላለው ሰው ማለት ነው። ከዛስ ምን አለ? ወዳለሁበት እናንተ ልትመጡ አትችሉም አለ። ስለዚህ ክርስቶስ ላለመሰቀሉ እኔ ከዚህ በላይ ማስረጃ አለኝ፣ ግን ይሄ ለእኔ በቂ ነው። ይሄው አታገኙኝም እኮ አለ፣ አትይዙኝም። ምን ትፈልጋለሽ ከዚህ በላይ?